ከፈንቅል ትግራይ ወደ ትንታግ ትግራይ። በትግራይ ፖለቲካ ውስጥ አሁንም የተለያዩ ነገሮች መሰማታቸው ቀጥሏል። ሰሞኑን እንግዲህ ብዙ አንገብጋቢ ጉዳዮች ስለነበሩ ብዙ issue ዎች ቢኖሩም አልፈነዋል። ግን ዛሬ ትኩረት የሳበ ነገር ስላለ የተወሰነ መረጃዎቹና ሀሳቦችን ለመለዋወጥ ነው የምፈልገው። የተለያዩ መግለጫዎች ወጥተዋል። አንደኛው በደብረ ጽዮን የሚመራው የህወሓት መግለጫ ነው አንደኛ የተመለከትኩት። ከዛ ቅድም በኋላ የማነሳው ነገር አለ። እንግዲህ በደብረ ጽዮን የሚመራው የህወሓት ሰሞኑን አንድ ሁለት መግለጫዎች አይቻለው። አንደኛው ከትግራይ ታጣቂ ኃይሎች ወይም ከትግራይ ሰራዊት፣ እነሱ የትግራይ ሰራዊት ይሉታል፣ ከትግራይ ሰራዊት ጋር ተስማምተናል የሚል አጠር ያለ መግለጫ ወጥቷል። ምን ማለት እንደሆነ ዝርዝር ነገር አላብራራም። ግን ከትግራይ ሰራዊት፣ I don't know፣ እንግዲህ የትግራይ ሰራዊት የሚባል በእኔ በኩል አለ ብዬ አላምንም። TDF የሚባልም አለ ብዬ አላምንም ከስምምነቱ በኋላ። ዞሮ ዞሮ ግን ከትግራይ ሰራዊት ጋር ተስማምተን፣ የጸጥታ ኃይሎች አሉ፣ የጸጥታ ኃይሎች ሰው ከሱ ጋር ተስማምተናል የሚል ነው ያወጣው። እና ምንድነው የተስማሙት? በምን ጉዳይ ነው? ዝርዝሩ ነጥቦች ምንድን ናቸው? የተገለጸ ነገር የለም። ሁለተኛው የደብረ ጽዮን የሚመራው የህወሓት አካል ለአንቶኒ ብሊንከን የላከው መልእክት ነው ያየሁት። ለአንቶኒ ብሊንከን ምላሽ የሰጡበትን ነው። በዚህ እንግዲህ ምላሻቸው ላይ አንቶኒ ብሊንከን ተሳስተሃል፣ ከእውነት የራቀ ነገር ነው የተናገርከው ነው አንደኛ ያሉት። ምንድን ነው እሱም እንግዲህ 2 ዓመቱን ተከትሎ አንቶኒ ብሊንከን ያቀረቧቸው ነገሮች ነበሩ። ዜጎች ከተፈናቀሉበት ወደ ቀያቸው እየተመለሱ ነው ብሎ ነበረ። ያልከው ነገር ትክክል አይደለም፣ ከእውነት የራቀ ነው። ወደ ቀደመ መኖሪያቸው የተመለሱ አንድም የምዕራብ ትግራይ ተወላጅ የለም የሚል ሀሳብ አንስተዋል። ሁለተኛ፣ አሁንም በክልሉ ውስጥ ከመከላከያ ሰራዊት ውጪ ታጥቀው የሚንቀሳቀሱ የውጭ ኃይሎች አሉ የሚል ነገር በሁለተኛ ደረጃ አንስተዋል። ሶስተኛ፣ የክልሉ አስተዳደር መዋቅር በህገ መንግስቱ መሰረት ባለመደራጀቱ ምክንያት አሁንም ተፈናቃዮች ለመመለስ አዳጋች ሆነብናል ብለውም ያነሳዋል። አዳጋች ሆነዋል። የክልሉ አስተዳደር በህገ መንግስቱ መሰረት አልተመለሰም ወደ ቦታው። ስለዚህ ተፈናቃዮችን መመለስ አልቻልንም ነው የሚሉት። ይሄ ለአንቶኒ ብሊንከን የሰጡት ምላሽ ነው የህወሓት ሰዎች። የአንደኛው መግለጫ ከዚህ ጋር የተሳሰረ ነው። ሁለተኛው ግን ሪፖርተር ዛሬ የዘገበው ነው። በሪፖርተር ዘገባ መሰረት ትንታግ ወለዶ ትግራይ የሚባል ንቅናቄ ተፈጠረ ነው የሚለው። ይሄ ትንታግ ወለዶ ትግራይ ንቅናቄ በአማርኛ ሲቀየር የትግራይ ትንታግ ትውልድ ህዝባዊ ንቅናቄ ተፈጥሯል ነው የሚለው። እንግዲህ ይሄ ሪፖርተር ትልቅ ሚዲያ ነው። የትግራይ ትንታግ ትውልድ ተፈጠረ፣ ህዝባዊ ንቅናቄ ተፈጠረ ነው የሚለው። እና የህዝባዊ ንቅናቄው ሰዎች የሰጡትን መግለጫ እኔ በ9 ነጥብ note አድርጌ ወስጄዋለሁ። ከዛ በኋላ አስተያየቴን እሰጣችኋለሁ። ለሪፖርተር በሰጡት መግለጫ ላይ እነዚህ ትንታግ ትግራይ ወይም የትግራይ ትንታግ ትውልድ ምንድን ነው የሚሉት? አንደኛ፣ ይህ ትግራይ ውስጥ ተፈጠርኩ ያለው ትንታግ ወለደ ትግራይ ወይም ደግሞ የትግራይ ትንታግ ትውልድ ዋነኛ ተልዕኮ ህወሓትን መታገል ነው ይላል። ይሄ አንደኛው ነጥብ ነው። ሁለተኛ፣ ይሄ ትግል የሚታገለው ደግሞ የትግል አቅጣጫው ህዝባዊ ንቅናቄ እንደሆነ፣ ህዝባዊ ትግል ማዕከል እንዳደረገ ነው የሚያነሳው። ዋነኛ ዓላማው ደግሞ የትግራይ ህዝብ ሳይፈራና ሳይሸማቀቅ የፈለገውን እየመረጠ ያለ ጦርነት እንዲኖር ማስቻል ነው። የንቅናቄያችን ዋነኛ ዓላማ እሱን ነው ነው የሚለው። ሌላው ነጥብ የንቅናቄው መሪ ቃል ነው። መሪ ቃሉን ምንድን ነው ያሉት? ከውስጥም ይሁን ከውጭ ይምጣ ጭቆና ጭቆና ነው፣ ያው ጭቆና ጭቆና ነው፣ ጭቆና ያው ጭቆና ነው የሚል ነገር ነው እያነሱ ያሉት። ሌላው የተጀመረበትን ጊዜ ሪፖርተር ጠይቋቸው ነበረ። የተጠነሰሰው ከአንድ ዓመት በፊት ነው። አሁን በይፋ እንቅስቃሴ ከጀመርን አንድ ወር ሆኖናል ነው የሚሉት እነዚህ የትግራይ ትንታግ ትውልድ የሚባሉት ማለት ነው። በይፋ ትታወቃላችሁ ወይ ለምንድን ነው የሚል ጥያቄ አንስቶላቸው ነበረ። ለደህንነታችን ስንል ማንነታችን አይታወቅም። የትግራይ ሰራዊት አባላትም በትንታግ ትውልድ ውስጥ በዚህ ንቅናቄ ውስጥ አሉበት ብለዋል። እንግዲህ የሰራዊቱ አባላትም እዚህ ንቅናቄ ውስጥ አሉ ነው የሚለው የትግራይ ትንታግ ትውልድ ወይም ደግሞ ትንታግ ወለዶ ትግራይ የሚባለው ማለት ነው። ለምንድን ነው ህዝባዊ ንቅናቄውን ለመፍጠር ያነሳሳችሁ? መነሻ ምክንያታችሁ ምንድን ነው ተብሎም ተጠይቀዋል። እነዚህ አካላቶች የመለሱት ምንድን ነው? የህወሓት አምባገነንነት እየበዛ በመሄዱ፣ በክልሉ ያለው ሁኔታ ለሰላማዊ ትግል አለመመቸቱ፣ ከፈንቅል የምንለየው ደግሞ እኛ የሚጨቁንንን ኃይል መለማመጥ ጨርሰናል፣ ወደ ስደት መሄድም ሰልችቶናል፣ በእንቅስቃሴያችን ጉልበት መጠቀም ያለብንን ቦታ ሁሉ እንጠቀማለን። ስለዚህ የጉልበት እርምጃ እንወስዳለን ነው። ህዝባዊ ንቅናቄው የጉልበት ጭምር ነው እያሰበ ያለው። የጉልበት እርምጃ መወስዳለሁ እያለ የጉልበት የኃይል ማለት ነው። ሰው ህዝባዊ ንቅናቄ ሲደመር የኃይል እርምጃ ልንለው እንችላለን ማለት ነው። ከዛ ይቀጥላል። እስካሁን ባለው እንቅስቃሴ ማንም አላደናቀፈንም፣ ቀላል የማይባሉ አባላት በሀገር ውስጥም በውጭም አሉን ይላል እንግዲህ ትንታግ ትግራይ። ከዛ ሌላ ያየሁት ትንታግ ትግራይ ወይም የትግራይ ትንታግ ትውልድ ስለ ጊዜያዊ አስተዳደሩ ያለውን አመለካከት ነው ያየሁት። እንዲህ ነው የሚሉት እነሱ። ከህወሓት ጋር ዛሬም ሆነ ከዚህ በኋላ ግንኙነት አይኖረንም። ይሁን እንጂ በአቶ ጌታቸው የሚመራውን ጊዜያዊ አስተዳደር ምርጫ እስከሚደረግ ድረስ ለሰላም ሲባል እንደግፋለን። ከዚህ በተጨማሪም የፕሪቶሪያውን ውል የሚደራደር በመሆኑ ሰላም መንሳት አንፈልግም። የፕሪቶሪያ ውል መፍረስ መልሶ ወደ ጦርነት ስለሚያስገባ በመሆኑ ተቀባይነት የለውም። ስለዚህ ጊዜያዊ አስተዳደሩ ምርጫ እስኪመጣ ድረስ የምንደግፈው ኃይል ነው ብለው ነው ያወጡት። እንግዲህ እነዚህ ትንታግ ወለዶ ትግራይ፣ የትግራይ ትንታግ ትውልድ፣ ትንታግ ትግራዮች ማለት ነው። ፌዴራል መንግስቱን በተመለከተ መጨረሻ ላይ ምን ይላሉ? ዓላማችን ገብቶት ለሚደግፈን ሁሉ ዝግጁ ነን። ፌዴራል መንግስቱ ህወሓትን ለማዳን ከሞከረ ግን እንታገለዋለን። እንደውም ወንጀለኞችን ወደ ፍትህ እንዲያመጣም እንገፋፋለን ብለዋል። እንግዲህ እነዚህ የትንታግ ትግራይ ንቅናቄ የሚባሉት አካላቶች ናቸው። እንዴት አያችሁት? ምን አይነት አስተያየት ነው ያላችሁ? ብዙ አስተያየት እንደሚሰጥ ይገባኛል። ትንታግ ትግራይ ምን ሊያመጣ ይችላል? ምን አይነት አስተያየት ነው ያላችሁ የሚለውን እናንተ ተነጋገሩበት። እኔ ግን አጠር ያለ አስተያየት ሰጥቼ የዛሬን ፕሮግራም አጠናቅቃለሁ። ለእኔ የትንታግ ወለዶ ትግራይ ወይም የትግራይ ትንታግ ትውልድ ንቅናቄ፣ ህዝባዊ ንቅናቄ እጣ ፋንታው የዛሬ 5 ዓመት በፈንቅል ትግራይ ላይ ያስቀመጥኩትን ነው የሚመስለኝ። ፈንቅል ትግራይ ሲባል 5 ዓመት በፊት ወይም የ5 ዓመት አካባቢ ብዙ የምታስታውሱ ሰዎች አላችሁ። የዛሬ 5 ዓመት ይሄ ፈንቅል ትግራይ፣ ፈንቅል ትግራይ፣ ፈንቅል ትግራይ ሲባል ነበር። ያ ማን ነው የልጁንም ጨምሮ የፈንቅል ትግራይን ኃላፊ ስም ጠቅሶ ተጯጩሆ ነበር የነበረው። እና እኔ የዛሬ 4 ዓመት I think 4-5 ዓመት በወቅቱ የሰጠሁትን አስተያየት መድገም ነው የምፈልገው። እኔ ምናልባት በዛ ወቅት ሚዲያ የምትከታተሉ ከሆነ ልታስታውሱኝ ትችላላችሁ። ምን ነበረ ያልኩት የሚለውን። የዛሬ 5 ዓመት አካባቢ ማለት ነው። ልክ የዚህ የእንትኑ ሲነሳ፣ ፈንቅል ትግራይ ሲነሳ ምንድን ነበረ ሳነሳ የነበረው ታስታውሳላችሁ? ያን የሚያነሳሁት እንደውም ፕሮግራም እንደተሰራ ማስታውሳለሁ። በወቅቱ በጣም በመንግስት ሚዲያም በምንም በምንም ሲጯጯህ በአጭር ነገር ነው የተናገርኩት። ፈንቅል ለእኔ ጸጉሯም ውሻ ነው ነው ያልኩት የነበረው። ጸጉሯም ውሻ ነው የነበረው። ጸጉሯም ውሻ ደግሞ እንደምታውቁት አለ ሲባል ይሞታል ነው ጸጉሯም ውሻ። በጣም ጸጉሩ ትልቅ ስለሆነ ጎፍሮ ምናምን ያኔ በጣም አጀንዳ ሆኖ ስለማስታውስ ነው። ከዛ መጡ I think ፕሮግራም ሊሰሩብኝ ራሱ የዚህ የፈንቅል ትግራይ እንትኑ ባለቤቱ ሊቀመንበሩን ጨምሮ፣ ስሙን ረሳው፣ ታስታውሱኝ። የፈንቅል ትግራይ ነፍሱን ይማረውና የንቅናቄው መሪ የነበረው፣ እንዴት እንዲህ አይነት አስተያየት ይሰጥብናል? ይሄው ወያኔነት ነው፣ የወያኔ ተላላኪነት ነው ምናምን አለ። አሁን ነፍሱን ይማረው፣ እዛ ውስጥ መግባት አልፈልግም። መምህር ነው I think yeah። እና ለእኔ ያኔ የሰጠሁት አስተያየት ነው። ፈንቅል ለእኔ ጸጉራም ውሻ ነው። Thank you። የማነ ንጉሴ ነው የሚባለው። አስታውስ። Thank you። የማነ ንጉስ፣ የማነ ንጉሴ፣ የማነ ንጉስ ኤርሚያስ ጸጉራም ውሻ አለን፣ ኤርሚያስ እንደዚህ አለን። ከዛ በኋላ ከእሱ ጋር የነበሩት ምናምን ደሬ ኒውስ ማት ነበሩ፣ መጡ። ይህን የመሰለ ተቋም፣ ይህን የመሰለ ለውጥ የሚያመጣ ምናምን። No, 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 no፣ እንደዛ አይደለም፣ እንደዛ አይደለም። ጸጉራም ውሻ ነው፣ አለ ስንለው ነው የሚሞተው። ስለዚህ የማነ ወደ ስሜት ተመለስ። በዛ መልኩ ማድረግ የሚቻልበት ነገር አይደለም። ህወሓትነት ወይም ወያኔነት አይደለም እሱ። Then ምን ሆነ ታዲያ? Reality ው ምን ሆነ? ውጤቱን እንገምግም። የማነ ሳይፈነቅል ተፈነቀለ አይደል? ነፍሱን ይማረው። ተገሎ ነው የተገኘው ትግራይ ውስጥ አይደል? ካልተሳሳትኩ assassination የተፈጸመበት። ስለዚህ ፈንቅል ተብሎ መጥቶ ራሱ ነው ግብዓተ መሬት ውስጥ የገባው። ስለዚህ እኔ የእሱን ብቻ ሳይሆን አሁን እሱን አላነሳም፣ እኔ በሱ ዙሪያ የነበሩ ሰዎችንም አስታውሳቸዋለሁ። እነሱንም ሆይ ሆይታ ሲሏቸው የነበሩ ዛሬም እኮ አሉ ሆይ ሆይታ የሚሉ፣ እነሱም ነበሩ። እነሱንም ነው ጨምሬ የተናገርኩት። ጸጉራም ውሻ ነው ያልኩት ንቅናቄውን ነው፣ ግለሰቡን አይደለም። ለእኔ ዛሬም በግልጽ ነው የምናገረው። የትግራይ ወለዶ ትግራይ ወይም ደግሞ ትንታግ ትግራይ ዕጣ ፋንታ ከፈንቅል ትግራይ የተለየ ነው ብዬ አላምንም። እንደዛ ጸጉራም ውሻ ነው የሚሆነው። ከዛ የተለየ ይሆናል የሚል ምልከታ የለኝም። የራሴ ምክንያቶችን አስቀምጣለሁ። የራሴ ምክንያቶች አስቀምጣለሁ። በወቅቱ ልክ ካልነበረ መገምገም ትችላላችሁ። ግን ግምገማዬን በኩራት ነው የምናገረው። ያረኩት ነገርና ኃላፊነት ወስጄ የተናገርኩት ስለሆነ። አይ ይህን ስራ ሰርቷል፣ ከፀጉራም ውሻነት አልፎ እኮ ይህን ለውጥ አምጥቷል የምትሉ ከሆነ ደስ ይለኛል። ስለዚህ እኔ አሁንም ዝም ብሎ ትንታግ ትግራይ ምናምን ትግራይ ምናምን ትግራይ እየተባለ የሚባል ነገር ብዙ ከፀጉራም ውሻነት የሚለይ ለውጥ የለውም። ፀጉራም ውሻ አባባል ነው በነገራችን ላይ፣ ስድብ አይደለም። ስታዩት ግዙፍ ይመስላል ወይ ትልቅ ይመስላል ምናምን፣ ግን ውስጡ ተበልቷል ማለት ነው። Survive የሚያደርግ አይደለም፣ የማይቀጥል ማለት ነው። ስለዚህ እኔ እንደውም ምሰጋው እንዲህ አይነት እንቅስቃሴዎች የነደብረ ጽዮንን ህወሓት የበለጠ ሊያንሰራራ ይችላል ብዬ ነው ማስበው። በግልጽ ልናገር ነው። በተለይ ህቡዕ እንቅስቃሴዎች ሲሆኑ ጥርጣሬ ስለሚፈጥሩ የነደብረ ጽዮን ቡድን የበለጠ ጉልበት እንዲያገኝ ነው የሚያደርገው። ምክንያቱም በእኔ እምነት የትግራይ ህዝብ ያለበት የፖለቲካ ቁመና ለህቡዕ እንቅስቃሴ ቦታ የሚሰጥ አይመስለኝም። የትግራይ ማህበረሰብ አይደለውም። የትግራይ ፖለቲካ ማህበረሰብ ውስጥ የለውም። እንደ አንድ ውጪ ተመልካች ነው የምናገረው። ስናገር ግን አሁን ያለው የትግራይ የፖለቲካ ቁመና፣ የትግራይ ህዝብ የፖለቲካ ቁመና ለህቡዕ እንቅስቃሴ ምቹ ነው ብዬ አላምንም። አሁን የደረሰበት የፖለቲካ ደረጃ እኔ ፍራቻ አለው ብዬ አላምንም። እናወዳድር ከተባለ፣ አንጻራዊ ውድድር ይፈጸም ከተባለ ፍራቻ የተቀረፈባቸው ቦታዎች የትግራይ ነው የሚመስሉኝ እኔ። አሁን ለምሳሌ ድሮ በጣም ጠርናፊ የነበረው ህወሓት በዛ መጠን ህዝቡን የጠረነፈ አይመስለኝም። አሁን በትግራይ ውስጥ በህወሓት ውስጥ ያሉ ሰዎች አምነው የተጠረነፉና አምነው የታሰሩ፣ አምነውበት ማዕከላዊነት የሚል እስር ቤት የገቡ አሉ። አምነውበት ነው፣ እነሱ አምነውበት የእስር ሰንሰለት ያኖሩ አሉ። ለእነሱ አይደለም እያል ከዛ ውጭ ያለው የትግራይ ህዝብ ግን የግዞት ሰንሰለት ውስጥ ያለ አይመስለኝም። በአጋጣሚ የስሜነህ ባይፈርስን መጽሐፍ ጥሩ ነው፣ 100 ገጽ ነው ገና የደረስኩት። ጥሩ ነው፣ ጥሩ እይታዎች ያሉት፣ ሌላ ጊዜ እመለስበታለሁ። እያነበብኩት ነበረ፣ ትላንትና ነው ያገኘሁት። የግዞት ሰንሰለት ይላል እና የግዞት ሰንሰለት አብዮታዊ ዲሞክራሲን ነው የሚለው፣ ዲሞክራሲያዊ ማዕከላዊነትን ማለት ነው። So የግዞት ሰንሰለት ራሳቸውን የግዞት ሰንሰለት ውስጥ የከተቱ ካልሆነ በስተቀር ሌላው ህዝብ ለህቡዕ እንቅስቃሴ የሚመች ነው ብዬ አላምንም የትግራይ አሁን ያለው ቁመና። ስለዚህ ብዙ በህቡዕ ነው ንቅናቄ የምናደርገው ምናምና የሚባለው እንደውም ያስጠረጥረዋል። እነማን ናቸው ያደራጁት የሚል ጥያቄ ሁሉ እንዲነሳ ነው የሚያደርገው። ስለዚህ አሁን ባለው ቁመና በእኔ እምነት የትግራይ ህዝብ የህቡዕ ንቅናቄ እንደ አማራጭ የሚያስብ ህዝብ አይደለም። የትግራይ ፖለቲካ ኃይል ህቡዕን እንደ ድጋፍ የሚቆጥር ህዝብ አይደለም። የኔ ግምገማ ነው። የተሳሳተ ከሆነ መታችሁ አስተያየት ልትሰጡ ትችላላችሁ። I think ከፍራቻ ወጥቷል፣ ከህወሓት እስር ቤት ወጥቷል። እራሳቸውን ያሰሩ ሰዎች ካልሆኑ በስተቀር ዲሞክራሲያዊ ማዕከላዊነት። ስለዚህ በአንድ በኩል ህቡዕ በመሆኑ የፀጉሯ ሙሻ ያደርገዋል ማለት ነው አንዱ። ሁለተኛ ያስጠረጥረዋል ህቡዕ በመሆኑ። የሚያስጠረጥረው ምንድን ነው? ይሄ መዋቅር የፌዴራል መንግስቱ ነው ወይ? በእርግጠኛ አሁን ነገ ከነገ ወዲያ ፕሮግራም ስመለከት ምንድን ነው የምትሉት? ትንታግ ትግራይ እኮ ብልጽግና ያደራጀው ነው እንደሚባል እንዲሁ ልንገራችሁ። የነገ የተነገ ወዲያ ፕሮግራም በዚህ ላይ ከሆነ ብልጽግና ያደራጀው ነው የምትባሉት የምትሰሙ ከሆነ፣ በእርግጥም ከብልጽግና ጋር ትስስር ከሌላችሁ ማለት ነው። አይጠቅማችሁም። ከብልጽግና ጋር የተቆራኘ ነገር ደግሞ ትግራይ ውስጥ ብዙ positive ስሜት የለውም፣ ተወደደም ተጠላ፣ ብንወድም ብንጠላም። ስለዚህ በአንድ በኩል ህቡዕ መሆናችሁ፣ በሌላ በኩል ፌዴራል መንግስቱ ወይም ከብልጽግና ጋር የተቀናጁ ነው የሚባለው just like ፈንቅል ላይ እንዳየነው። ሶስተኛ ግን important point ማንሳት እንፈልገው፣ የፈለገ ቢሆን ፌዴራል መንግስቱ ብልጽግና እንዲህ አይነት አወቃቀርን መደገፍ የለበትም። ትላንትና ፈንቅልን መደገፉ ከደገፈም የሚዲያ coverage ም ስህተት ሰርቷል ብዬ ነው የማምነው። ምክንያቱም ፌዴራል መንግስትም እንደዚህ አይነት እንቅስቃሴ ውስጥ ከገባ የነደብረ ጽዮንን ህወሓት የማጠናከር ስራ ነው የሚሰራው indirectly። የትግራይን ህዝብ የማስቆጣት ስራ ነው የሚሰራው indirectly። ስለዚህ ምንድን ነው የሚሆነው? ይሄው ፈንቅል ትላንትና ፈንቅል ሲላችሁ የነበረ ዛሬ ደግሞ ትንታግ ብለው ከጀርባ ሊጥሏችሁ መጡ የሚል ነው የሚሆነው። ስለዚህ በምንም ተአምር ፌዴራል መንግስቱ ከዚህ ኃይል ይሄ ከዚህ ካለው ህዝባዊ ንቅናቄ ወዘተ ከሚባለው ጋር ራሱን ማጣመርም የለበትም። እኔ ፖለቲካ የምታውቁ ከሆነ እንደዛ ማሰብ አለበት፣ ደህንነት ጽሕፈት ቤቱን ጨምሮ። ይህንን መናገር እፈልጋለሁ። So ግን እንደ ማሳሰቢያ እንደዚህ አይነት ነገር አይሳካም ስል በትግራይ ውስጥ የአዲስ ትውልድ ንቅናቄ አያስፈልግም እያልኩ ግን አይደለም። እንደዛ እንዳትወስዱ። አዲስ ትውልድ ያስፈልጋል ትግራይ ውስጥ። አዲስ አስተሳሰብ፣ አዲስ አመለካከት ያለው ያስፈልጋል። ምንም ጥያቄ የለውም። ይሄ ያረጀ ያፈጀ የ TPLF አቋም እና ከራሳቸው እንደ ሰውም ያረጁ፣ በፖለቲካ አስተሳሰብም ያረጁ ሰዎች change ያስፈልጋል። So እኔ change አያስፈልግም እያልኩ አይደለም። ስለዚህ እንደዚህ አይነት ሀሳቦች በ negative እንዳትወስዱት ያስፈልጋል። የወጣቶች movement ለውጦች ያስፈልጋሉ። ሲያስፈልጉ ግን number one በምንም ተአምር ህቡዕ መሆን የለባቸው። በምንም ተአምር የህቡዕ እንቅስቃሴ ትግራይ ውስጥ አይሰራም። የትግራይ ፖለቲካ ንቃተ ህሊና ከህቡዕ አደረጃጀት ወጥቷል። አፌን ሞልቼ ነው የምናገረው። እስር ሊኖር ይችላል፣ መገደል ሊኖር ይችላል፣ መገረፍ ሊኖር ይችላል። ነገር ግን in general የትግራይ ፖለቲካ አሁን ያለበት ንቃተ ህሊና የህቡዕ አደረጃጀትን የሚታገስና የሚሸከም አይደለም። ስለዚህ በአደባባይ ወጥተው የአዲስ ትውልድ ንቅናቄ ብለው ፊታቸውን አሳይተው መንቀሳቀስ ነው ያለባቸው። ይሄ አንደኛው ነጥብ ነው። Miss እንትን እንዳይሆን ስለምፈልግ ነው። ሁለተኛ፣ እኔ በትግራይ ፖለቲካ ውስጥ ህወሓት ሙሉ በሙሉ መጥፋት አለበት የሚል አቋም መያዝ ያዋጣል ብዬ አላስብም። የትኛውም ንቅናቄ ቢጀመር ዓላማዬ ህወሓትን ሙሉ ለሙሉ ለማጥፋት ነው፣ ይህ ትክክል። ህወሓት አንደኛ በቀላሉ የሚጠፋ ድርጅት አይደለም። ከህብረተሰቡ ጋርም attachment አለው፣ ብዙ ነገሮች አሉት እና ብድግ ብለህ ላጠፋው ነው ስትል የሚፈጠር ስሜት አለ። So ይሄንን መጠንቀቅ ያስፈልጋል ብዬ አስባለሁ። ሶስተኛ፣ የሚፈጠረው ንቅናቄ ጥያቄዎችን በደንብ shape ማድረግ አለበት። Shape በደንብ በደንብ shape የሚያደርግ፣ ቅርጽ የሚሰጥ፣ መሰረታዊ ጥያቄዎችን የሚለይ። ለምሳሌ በእኔ እምነት እንደዚህ አይነት ንቅናቄዎች የስልጣን ግብ የማይኖረው፣ እኔ good example የባልደራስ ንቅናቄ ብዙ ርቀት ባይሄድም የባልደራስ ንቅናቄ በፓርቲ ከመሆኑ በፊት እንደ ሞዴል ሊታይ የሚችል ነው ይመስለኝ። የንቅናቄው ስልጣን የማይዝ ግን ደግሞ ጥያቄዎቹን አንጥሮ ያወጣ፣ 1, 2, 3 ጥያቄዎች የሚያወጣ እሱ ነው የሚሻላችሁ። So እኔ ደግሜ ደጋግሜ ከዚህ በፊትም ተናግሬያለሁ። ሳስብ ትግራይ ውስጥ ያሉት ጥያቄዎች እንደው በሶስት ጭመቃቸው ብታል ትግራይ ውስጥ የማየው ሶስት መሰረታዊ ጥያቄዎችን ነው የማየው። ሶስት እነሱን የሚፈታ ነገር ነው መሆን ያለበት ብዬ ነው። አንደኛ፣ በተለይ አሁን የማቀርብላችሁ በጣም አስደንጋጭ ሪፖርት አለ። እሱን ሪፖርትም ካነበብኩ በኋላ የትግራይ ህልውና ጉዳይ አንዱ ነጥብ እሱ ነው። የህልውና ጉዳይ ወሳኝ ነው። So ይሄ እዚህ ላይ በደንብ የሚያስቀምጥ ነገር መኖር አለበት ብዬ ነው የማስበው። ሁለተኛ፣ የትግራይ ህዝብ ፍላጎትን በደንብ identify ማድረግ አለበት። መስቀለኛ መንገድ ላይ የቆመ የትግራይ ፍላጎት አለ። እኔ የትግራይ ፖለቲካ ኃይሎች ፍላጎት ማለት ነው፣ ልሂቁን ጨምሮ። አጥር ላይ የተንጠለጠለ የምላችሁ ሁሌ እሱን ነው። በ negative አትውሰዱት። ይሄን አጥር ላይ የተንጠለጠለ የትግራይ ልሂቅ ፍላጎት አለ። So ይሄ ንቅናቄ ከአጥር የማውረድ ስራ መስራት አለበት።
ከአጥር ማውረድ ምንድን ነው? ምንድን ናቸው መስቀለኛ መንገዶቹ? ቁጥሩ ቀላል ያልሆነው የትግራይ ፖለቲካ ኃይል ከኢትዮጵያ ጋር እንቀጥል የሚል አለ። ጥቅማችን የሚጠበቀው ከኢትዮጵያ ጋር አብረን ስንቀጥል ነው ብሎ የሚያስብ አለ። ቁጥሩ ቀላል ያልሆነ ኃይል ደግሞ no፣ ከዚህ በኋላ ያለን ከኢትዮጵያ ጋር ያለን ጉዞ አክትሟል፣ አሁን ባለው ህገ መንግስትም ምናምን መቀጠል አንችልም፣ ስለዚህ የራሳችንን አገር እንመስርት የሚል ደግሞ ቁጥሩ ቀላል ያልሆነ አካል አለ። ስለዚህ በእኔ እምነት የትግራይ ፖለቲካ ኃይል አጥር ላይ የተንጠለጠለ ነው። So እንደዚህ አይነት ንቅናቄዎች ስራቸው መሆን ያለበት ከአጥር የማውረድ ስራ ነው መስራት ያለባቸው። ከአጥር ማውረድ አለባቸው። አጥር ላይ ሁለት የተለያየ ሀሳቦች ሲኖሩ ማለት ነው። ቁጥሩ ምንም የአንድ የሆኑ ቄስ ማናቸው የሚባሉት አሁን ጳጳስ እንትን የሆኑት ምንድን የተደረገላቸው እኮ መጥተው እኛ ትግራይ ሀገር እንድትሆን ነው እየሰራን ያለ ነው አሉ እኮ አይደለ? ትላንት ስሰማው ነበረ ወዲ ሻምበልን የእሳቸውን ትርጉም ይዞ መጥቶ። በዚህ አጋጣሚ በጣም ነው የማመሰግነው ለሚሰራው ስራ ወዲ ሻምበል ማለት line by line በመተርጎሙ ማለት ነው። እና በግልጽ ወጥቶ መጥቶ እኮ ተናገሩ። በቃ እኛ ሲኖዶሱ ምናምን እንለውም ጥያቄ የለንም፣ አገር ለመመስረት ነው። ፓትሪያርክም ያልሾም ነው እሳቸው ስላሉ ነው። ለእኔ ምንም ግልጽ ነው። ለምን ፓትሪያርክ እንዳልሾሙ ግልጽ ነው። መቼ እንደሚሾሙም ግልጽ ነኝ። ግን የሚነግሩን ነገር ምንድን ነው ያሉን? እንትኑ ጳጳሱ ምንድን ነው ያሉን? ጳጳሱ ነው ምንድን ናቸው ሆኑ አደለ? ካልተሳሳትኩ በግልጽ መጥተው ትግራይ የምትባል ሀገር ነው። በእሳቸው ዙሪያ ደግሞ እነማን እንደተሰባሰቡ ግልጽ ነው። ስለዚህ ቁጥሩ ቀላል ያልሆነ አካል no አገር መሆን አለብን የሚል አስተሳሰብ አለ። ቁጥሩ ቀላል ያልሆነው አካልም አይደለም ያ ጥቅማችንን አያስጠብቅልንም፣ አደጋ ውስጥ እንገባለን፣ የበለጠ አደጋ ውስጥ ልንገባ እንችላለን። ስለዚህ በኢትዮጵያ ውስጥ ሆነን በኢትዮጵያ ማዕቀፍ ውስጥ ሆነን የሚላል። ስለዚህ እኔ የዚህ ንቅናቄ የወጣቶች ንቅናቄ movement ከተፈጠረ ትልቁ ስራው መሆን ያለበት ሁለተኛ ስራው ከአጥር ላይ ማውረድ ነው። ስራው መሆን ያለበት ከተንጠለጠሉበት አጥር ላይ ማውረድ ነው መስራት ያለበት። Either የሀገር ምስረታ or ደግሞ ከኢትዮጵያ ጋር መቀጠል ማለት ነው። ስለዚህ የንቅናቄው movement ኡ መወሰን ካለበት ነገር ቁጥር አንድ የትግራይ ህልውና ነው። ቁጥር ሁለት ቅድም እንዳልኩት አጥር ላይ የተንጠለጠለውን የትግራይ ፖለቲካ ኃይል በብዙ discussion ኖች በምኖች በንቅናቄዎች አውርዶ ወይ በዚህኛው side ወይ በዛኛው ከአጥሩ በቀኝ በኩል ወይ በኋላ በኩል አድርጎ የራስ ሀገር መመስረት ወይም ደግሞ ከኢትዮጵያ ጋር መቀጠል። አለዛም እንደሚሆነው in the long run ቁጥሩ ቀላል ያልሆነ ፖለቲካ ኃይል spoiler ነው የሚሆነው። በነገራችን spoiler ነው የሚሆነው። በተለይ ውጭ ሀገር ያሉት አንዳንዶቹ እያየዋቸው spoiler ሆኖ እያየዋቸው ነው። በቃ አዋኪዎች because አጥር ላይ ስለተንጠለጠሉ ሌላውንም restless ነው ማድረግ የሚፈልጉት። ኢትዮጵያ እንድትታመስ ይፈልጋሉ። የአማራው ደጋፊ በመምሰል የፋኖ ደጋፊ ይመስላሉ። እዚህ ጋር ኦሮሞን ምናምን ብለው ሲሳደቡ ምን ሲሉ ይውሉና እዚህ ጋር ደግሞ የኦላ ደጋፊ መስለው ይታያሉ። ኢትዮጵያ እንድትበጣበጥ ነው የሚፈልጉት። Because undecided ስለሆኑ ነው። በነገራችን ላይ አጥር ላይ ስለተንጠለጠሉ ነው። ስለዚህ እንደዚህ አይነት የወጣት movement ኦች አንዱ ስራቸው መሆን ያለበት ከተንጠልጣይነት ወይ ወደ ውስጥ ወደ ውጭ ማውረድ መቻል አለበት። Otherwise ለትግራይም አይጠቅምም፣ ለሌላውም አይጠቅሙም። ስለዚህ ሁለተኛው ስራ ይሄ ነው። Clear የሆነ የትግራይን ህዝብ ፍላጎት የሚያሳይ ነገር ማለት ነው። Okay፣ ይሄ ሁለተኛው ነው። ሶስተኛው የፕሪቶሪያ ውል ነው። እሱን ስላነሱት እዚህ ውስጥ ሊካተት የሚችል ነው። እንደዛ አይነት movement ኦች ያስፈልጋሉ። ብድግ ብለህ መተህ ግን ህቡዕ ነኝ ዓላማ ህወሓትን እንዲህ ማድረግ ነው ምናምን ስትል ግን አይሰራም። So issue based የሆነ አጀንዳ based የሆነ ነገር ነው መምጣት ያለበት። ለእኔ ደግሞ ግንባር ቀደም አጀንዳ ቅድም ያነሳኋቸው አጀንዳዎች ናቸው። የትግራይ ህልውና አንዱ አጀንዳ ነው። በሀገር መቀጠልና እንደ ኢትዮጵያ መቀጠል ሌላ አጀንዳ ነው። እነዚህ ሁለት አጀንዳዎች ላይ movement ኡ መፍጠር ያስፈልጋል። ተንጠልጣዮችን ከአጥሩ ላይ ማውረድ ያስፈልጋል። እነዚህ ናቸው basic ስራ። ህልውና የሚለው ነገር clear ላድርገው ማጠቃለያ እንዲሆን። እኔ አንድ ሪፖርት እያነበብኩኝ ነበረ እና ሪፖርቱን ሳነብ የተሰማኝ ስሜት በጣም የሚያሳዝን ስሜት ነው የተሰማኝ። የሚያሳዝን ስሜቶች ነው feel ያደረግኩት። ላጋራችሁም እፈልጋለሁ ዛሬ በጣም። ይሄ ሪፖርት እንደውም ርዕሴን ሁሉ ልቀይረው ነበር ሌላ እንትን እንዳይሆን ብዬ ነው። እና finally የድምዳሜ ላይ የደረስኩት ኖራ የሌለችው ትግራይ ነው ያልኩት። ኖራ የሌለችው ትግራይ፣ ኖሮ አለመኖርን አስቡት። ኖሮ አለመኖር ማለት ነው። ወይም ደግሞ just አጽሙ skeleton ኑ ብቻ ያለ በ skeleton የቆመች ትግራይን ነው ያየዋት። ያን ሪፖርት ሳነብ ማለት ነው። እና እንደ ትግራይ ፖለቲከኞች፣ እንደ ትግራይ ልሂቃን በስልጣን ሲሻኮቱ ስመለከት እነዚህ ሰዎች እነዚህን ሪፖርት አንብበዋል ብዬ ሁሉ ራሴን እንድጠይቅ ነው ያደረገኝ። ከምሬን ነው። እና ትላንትና የነበረው የጦርነት መደጋገፍ ዛሬ የት አገቡት? Almost እኮ ኖራ የሌለች ትግራይ ሆናለች። Skeleton ኗ የቆመ ትግራይ ሆናለች። በነገራችን ላይ በቃ አጽሟ የቆመ ትግራይ ነው የሆነ። እንደ ሰው ብትሆን ስጋዋ እያለቀ እያለቀ ያለ ትግራይ ነው ያየሁት። እና ይሄ በሆነበት ነው እነዚህ ሰዎች ለስልጣን የሚራኮቱት ነው ያነሳሁት። ምክንያቱ ምንም ይሁን ምን አሁን እዛ ውስጥ አልገባውም። ማነው አጥንት ያደረጋት ማን፣ እሱን ሌላ ጉዳይ ነው። እሱ ሌላ ጉዳይ ነው። እዛ ውስጥ አልገባም። X is a cause እሱ የተለመደ አባባል ነው። X so what? X is a cause። እሺ cause ኡ X ነው፣ ግን አሁን ያለው actual ሁኔታ ምንድን ነው ነው ጥያቄ። በ X is a cause ደግሞ ልትሻገረው አትችልም። እና ኖራ የሌለችውን ትግራይ ወለል ብላ ነው ያየዋት። ቢያንስ እንዴት ነው በአጽም የቆመች በ skeleton የቆመችውን ስጋ መለጠፍ እንዴት አቃታቸው የሚል ጥያቄ ነው። እንዳነ scapegoat ካልፈለጉ በስተቀር ለምንድን ነው ስጋ መለጠፍ ያቃታቸው? ለየትኛውስ ነው የሚታገሉት እንደዚህ ዘስልጣን የሚል ጥያቄ እንዳነሳ ያደረገኝ ሪፖርት ነው። በነገራችን አንድ ሁለት ሶስት ብዬ እነግራችኋለሁ። ያንን ለተመለከተ ሰው ግን ትላንትና ያ አይነት synergize አድርጎ እንደ አንድም እንደ ብዙም ሆኖ የተንቀሳቀሰው አካል የት ገባ? እንደዚህ እንዴት ሊባላ ቻለ ብላችሁ እንድትጠይቁ የሚያደርጋችሁ ሪፖርት ነው። በነገራችን so ኖራ የሌለችው ትግራይ፣ በአጽሟ የቆመች ትግራይ ያየሁት እሱን ነው። በ skeleton ኗ ብቻ የቆመች ትግራይ፣ ህጋዊ ሰውነት ኖሯት ሰው ብትሆን ማለት ነው። ህጋዊ ሰውነት አላት ማለት ሰው ብትሆን። ትንሽ ላንሳላችሁ ሪፖርቱ ላይ። ሰው ሰው የሚሸት ሰው ነው። ግን ይህንን feel የሚያደርገው ሰው ሰው የሚሸት ሰው ብቻ ነው። እውነት ለመናገር አንደኛ የሪፖርቱ ላይ ካነበብኩት በጦርነቱ ምክንያት 3/4ኛው ወይም 75% የትግራይ ክልል ሰራተኛ ኃይል ከስራ ውጪ ሆኗል። ይህ አንደኛው። 75% የትግራይ ክልል ሰራተኛ ኃይል ከስራ ውጪ ሆኗል። ሪፖርቱ የሚያመላክተው አንዱ እሱ ነው። ሁለተኛ፣ በክልሉ የሚገኘው የስራ አጦች ቁጥር ከሰሜን ኢትዮጵያ ጦርነት መጀመር በፊት ከነበረበት 17% አሁን ከ4 እጥፍ በላይ ወርዷል። ከጦርነቱ በፊት የስራ አጦች ቁጥር 17% ነበረ። አሁን 4 እጥፍ ወደ ኋላ ሄዷል። ይሄ የኔ ሪፖርት አይደለም፣ የኔ ወንድም መረጃ ምናምን የምትለው ሂድና አንብብ። የትግራይ ክልላዊ መንግስት ያወጣው ሪፖርት ነው። ከኪሴ የቀቀልኩት ወይም ፌዴራል መንግስት ወይ ብልጽግና ያወጣው ሪፖርት አይደለም። ይሄን እያየው ነው የጠየቅኩት። ኖራ የሌለች ትግራይ፣ እነዚህ ሰዎች በስልጣን የሚደባደቡት ማንን ለማስተዳደር ነው? የስልጣን ጥመኛ የሆኑት በምንድን ነው ብዬ የጠየቅኩት ለዛ ነው። የትኛው ስልጣን ነው የሚናፍቀው እዚህ ውስጥ? ሁለተኛው ነጥብ እሱ ነው። ሶስተኛ፣ የነፍስ ወከፍ ገቢ ከጥቅል ክልላዊ ምርት አኳያ GDP per capita ከጦርነቱ በፊት ነበረ ከተባለበት $845 ወደ $10.2 አሽቆልቁሏል። የአንድ ግለሰብ ነፍስ ወከፍ ገቢ በአማካይ ከጦርነቱ በፊት 845 ብር ነበረ፣ $845 ነበረ። ያ $845 ስንት ደርሷል? አሁን 10.2። ኖራ የሌለች ትግራይ ማለት ይሄ ነው። በነገራችን ይሄን እያየ ነው ለስልጣን የምትጋደለው፣ በየቀኑ መግለጫ የምታወጣው፣ የምትሳለቀው። አራተኛ፣ ስለ ትግራይ ነው የማወራው። የድህነት ምጣኔው ከ29.6% ወደ 91.9% አሻቅቧል። ትግራይ ውስጥ ድህነት ከ29 ወይም ከ30% ወደ 91% ነው ቁልቁል የወረደው። ይሄ ነው reality ው። ኖራ የሌለች ትግራይ የምልህ ይሄንን ነው። ይሄን እያየ ነው ስልጣን የምትዋጋው የምትጋደለው። ቢቆረቁርህ ሰው ብትሆን ሰው ሰው የምትሸት ከሆነ feel ታደርገዋለህ። በነገራችን ላይ ያ ፌቨን ልክ ነሽ፣ ልክ ነሽ። Feel ይሄ እንትናቸውን ነው። ይሄ ፖለቲካ የለም complete። ይሄ ነው reality ው። ኑሮ የሌለ ነው እኮ የሆነው። ስለዚህ ምንድን ነው እየሆነ ያለው? እንዴት የድህነት ምጣኔው በዚህ መጠን እንዳልኩት ነው። X is a cause እድሜ ልክ ልትሉ ትችላላችሁ። እሱን እኔ እሱ አይደለም issue። X ም cause ሆነ፣ Y ም cause ሆነ፣ Z ም cause ሆነ፣ P ም cause ሆነ እሱ አይደለም reality ው። መሬት ያለው እውነታ ግን ይሄ ነው እያልኳችሁ ነው ያለው። የድህነት ምጣኔ ከ29% ወደ 90% አሽቆልቁሏል እያልን ያለ ነው። የትግራይ ሪፖርት ነው፣ የኔ አይደለም። የትግራይ መንግስት ሪፖርት ነው፣ የጊዜያዊ መስተዳደሩ። አምስተኛ፣ የምግብ ደህንነት ዋስትና ማስጠበቅ ምጣኔ ከ74% ወደ 18% ወርዷል። Food security ራሱ የምግብ ዋስትና At least ይሄ በርቶ ለስራ የሚባለው ማለት ነው። At least ምግብ ዋስትና የግዴታ እንትን አይደለም፣ food security የሚባለው ማለት ነው። ትላንት ቢያንስ 74% ነበር፣ ዛሬ 18% ነው ያለው። ይሄ ነው ትግራይ ውስጥ ያለው ፖለቲካ። ይሄ ነው ትግራይ ውስጥ ያለው ምጣኔ ሀብት ኢኮኖሚ። ለምን ያማችኋል? ሌላም ቦታ እንዲህ ነው። ስለ ሌላ ቦታ አላወራንም። We're talking about የትግራይ ፖለቲካ ላይ ያለነው ስለ ትግራይ ነው። ይህን እንትን አውቀዋለሁ። አንድ የሆነ ሰው አለ ሁሌ ልክ ስለ ህወሓት ምናምን ሲነሳበት የዚህኛው መንግስትስ ብልጽግናስ ምናምን ይላል፣ ይታወቅበታል። ደግሞ አንዳንዶቹ ስለ ህወሓት የምናወራ ስለ ትግራይ የምናወራ ከሆነ ስለ ትግራይ ነው የምናወራው። ይሄ ሪፖርት የወጣው የትግራይ ሪፖርት ነው የምናወራው የትግራይ። እኔ ድምዳሜ ደርሻለሁ አልኳችሁ እኮ፣ ኖራ የሌለች ትግራይን አይቻለሁ እዚህ ሪፖርት ላይ አልኳችሁ። ምን ማለት ነው ኖራ የሌለች ትግራይ ስትሉኝ፣ ይኸው 1 2 3 4 ብዬ እያመጣው ኖራ የሌለችበት የምታዩበት ማለት ነው። ስድስተኛ፣ በአጠቃላይ በየዓመቱ አማካይ የሚሰበሰብ ሰብል፣ በአማካይ በዓመት የሚሰበሰበው ሰብል ከጦርነቱ በፊት 21 ሚሊዮን ኩንታል ነበረ። አሁን ከ21 ሚሊዮን ወደ 5 ሚሊዮን ኩንታል ገብቷል። You can see the difference። በጣም በቀላሉ የሚታይ 21 ሚሊዮን ኩንታል ሲያመርት የነበረ በየዓመቱ አሁን እያመረተ ያለው 5 ሚሊዮን ነው። ይሄ ነው እየሆነ ያለው። ይሄ ስድስተኛ ነው። ሰባተኛ፣ የአትክልት ዋጋ ግሽበት inflation ኑ ከ8.5 ወደ 180% ከፍ ብሏል። አትክልት የሚባሉት ነገሮች ማለት ነው። የዋጋ ግሽበታቸው 8.5% ነበር፣ አሁን 180% ማለት ነው። ይሄ ሰባተኛው። ስምንተኛ፣ የስራ አጦች ምጣኔ። እንግዲህ ስራ አጥነት ዋነኛ የማክሮ ኢኮኖሚ መለኪያ ነው እንደምታውቁት። የስራ አጦች ምጣኔ ከጦርነቱ በፊት 17% ነበረ። ከጦርነቱ በፊት በአሁኑ ወቅት 74% ገብቷል። ስራ አጥነት ከ10 ወጣቶች ስምንቱ ስራ አጥ ናቸው ትግራይ ውስጥ። Randomly 10 select ብታደርጉ probability of ስራ አጥ የማግኘት አቅማችሁ 80% ነው ማለት ነው። ደግሞ አስደንጋጩ ከነዚህ ውስጥ 54% ያህሉ ከ29 እስከ 35 ዓመት ዕድሜ ያሉ ናቸው። ያ ማለት ምንድን ነው? የምርታማነት ዕድሜያቸው ላይ ነው ስራ ያጡት ከ29 እስከ 35። ይሄ ነው fact ኡ። ትግራይ ውስጥ ያለው fact ይሄ ነው። ስምንተኛ ማለት ነው። ዘጠነኛ፣ ስደት። በ2016 ብቻ ከ49 ወረዳዎች 27 ሺህ ወጣቶች ስራ ፍለጋ ወደ ውጪ ተሰደዋል። 27 ሺህ። በተለይ ከኢሮብ ብሔረሰብና ማዕከላዊ ትግራይ የበለጠ ነው ያለው። የሚያሳዝነው ደግሞ እነዚህ ሰዎች በአብዛኛው የሚሸሹት ወደ የመን ነው። በጅቡቲና ሶማሊያ በኩል አድርገው ለሽሽቱም 500,000 ብር ይከፍላሉ። 500,000 ብር ለስደቱ የሚከፍሉት ማለት ነው።
ዘጠነኛው እሱ ነው። 10ኛው human trafficking ነው። Detail ኡ ይቅርብኝና በጣም ያዘንኩት የ human trafficking የሚሰሩ ወንድ ወጣቶች ሴቶቹን የሚያመጡ ከሆነ 500,000 የሚከፍሉት ይቀርላቸዋል። ስለዚህ ሴቶችን ለሚያመጡ ነፃ ጉዞ ይሰጧቸዋል ማለት ነው። ሴቶች እየተሸጡ ነው ያሉት። ይሄ ነው እውነቱ። ትግራይ ውስጥ ያለው እውነት ይሄ ነው። ይሄንን አንብበህ ኖራ የሌለችው ትግራይ ካላልክ ምንድን ነው ልትል የምትችለው? ስለ ትግራይ ነው የማወራው የኔ ወንድም። ስለ ኦሮሚያ ሳወራ አወራለሁ፣ ስለ አማራ ሳወራ አወራለሁ። ዛሬ የተነጋገርን ያለነው ከፈንቅል ትግራይ ወደ ትንታግ ትግራይ ሲመጣ ነው። ይሄ ነገር ትክክል አይደለም። ትንታግ ትግራይ ምናምን movement ያስፈልጋል። Movement ኡ ግን ህልውናውን የሚያረጋግጥ በዚህ ደረጃ ያለች ሀገር ላይ ስልጣን ምናምን አይደለም፣ የስልጣን ጥያቄ አይደለም። በዚህ ልክ skeleton ኗ ብቻ የሚታይ ነው እያየን ያለ ነው። ይሄ ሪፖርት ያመላከተኝ ነገር ይሄንን ነው ለኔ። So ይሄንን ተመልክተን ህወሓት እንደዚህ እንደዚህ ምናምን በህቡዕ እንንቀሳቀሳለን በምናምን አይደለም ትንታግ ትግራይ ማሰብ ያለበት፣ እንዴት ይሄ ማህበረሰብ survive ያድርግ ብሎ ነው መንቀሳቀስ ያለበት ነው የኔ ምክር ሀሳብ። ይሄ ያስደነገጠኝ ሪፖርት የፖለቲካው ጨዋታ ስመለከት ኧረ እነዚህ ሰዎች በቃ ያልሆነ ቦታ ነው ያሉት ነው ያልኩት። ለምንድን ነው ኖራ የሌለችውን ትግራይ ወደ መኖር ለመቀየር የማይሰራው? አጽሟ ላይ ስጋ የመለጠፍ ስራ ለምንድን ነው የማይሰራው? እሺ ዋነኛ ኃላፊነቱ የትግራይ ማህበረሰብ ከሆነ የትግራይ ዲያስፖራውም ሌላውም ሌላውም ለምንድን ነው እዚህ ጉዳይ ላይ ያልተረባረበው? ለምንድን ነው ያልተረባረበው? እኔ አንድ challenge የማደርጋችሁ ጥያቄ አለ። ዲያስፖራ ምናምንም ያለ አሁን ለትግራይ ልማት ለትግራይ ቢያንስ ገንዘብ አዋተን ሰብስበን እንላክ ብትሉ ፌዴራል መንግስቱ ይከለክላል? ማውራው ስለ ልማት ስለ መኖር ነው። የመኖር ያለመኖር ጥያቄ ነው ማውራው። ትላንትና በጦርነት መንፈስ ውስጥ የተሄደው ንቅናቄ ዛሬ መፍጠር ያቃታችሁ ለምንድን ነው? ለህዝቡን እንደ ሰው ስደቱን ለማስቆም፣ ስራ አጥነቱን ለመቀነስ ምንድን ነው ያስቆማችሁ? ምንድን ነው ያስቆማችሁ? እናንተ እንዳትተባበሩ እንዳትነጋገሩ ያደረጋችሁ ነገር ምንድን ነው? ይሄ ሪፖርት የወጣው የትግራይ ጊዜያዊ አስተዳደር ሪፖርት ነው። የኔ ወንድም፣ ጊዜያዊ አስተዳደር ውስጥ ያለ አንድ ተቋም ያወጣው ሪፖርት ነው። ስለዚህ እኔ challenge የማደርገው ጥያቄ ይሄ ጥያቄ ነው። እንደ ትላንትና ጌታቸው ረዳ 100 ቢሊዮን ብር አዋጥተው ነበረ ለጦርነቱ እንዳለው 100 ቢሊዮን ብታዋጡ አይ ፌዴራል መንግስቱ አይፈቅድም ነው። በጦርነቱ ጊዜ መተባበር የቻላችሁት ሰዎች እንዴት ነው በዚህ አጽሟ ቆማ ስለ ፖለቲካ የምትከራከሩት? ቅድመ ፖለቲካ ላይ ቁጭ ብላችሁ። ስለዚህ ይሄን ነው እያልኩ ያነሳሁት። ክርክሩ ከፈንቅል ወደ ትንታግ ወደ ምናምን ምናምን መቀየር ሳይሆን ህወሓትን እናጥፋው ምናምን እናጥፋው እከሌ ስልጣን ያዝ እከሌ ምናምን ያዝ ምናምን ሳይሆን መጀመሪያ ከፖለቲካ በፊት አገሪቷ skeleton ኗ ስጋ ይልበስ፣ አልብሱ ስጋ። So የትግራይ ፖለቲካ ማህበረሰብም ልሂቅም ማሰብ ያለበት ጥያቄ ይሄ ጥያቄ ነው ማሰብ ያለበት። ስለዚህ እኔ challenge ጥያቄ ያነሳሁት በዚህ መልኩ ንቅናቄ ብትፈጥሩ በዲያስፖራ በምናምን እንዴ አገራችን በዚህ ደረጃ ደርሳለች አገርም ብላችሁ የምታስቡ ከሆነ፣ ክልላችን የምትሉም ከሆነ መብታችሁ ነው። እኔ እሱ ችግር የለብኝም። አገራችን በዚህ ደረጃ ነው ያለችው፣ ክልላችን በዚህ ደረጃ፣ ትግራይ በዚህ ደረጃ ነው ያለችው። እንዴ እኔ ቁጭ ብሎ ፖለቲካ መተንተን ምንድን ነው ስራው? ምንድን ነው የሚፈይደው? የለም እኮ ማህበረሰቡ እኮ የለም የለም። ስለዚህ አብይን የምጠይቀው የኔ ወንድም ብልጽግናን የምጠይቀው እናንተ የምትሰሩትን ስራ ሰርታችሁ ትላንት ለጦርነት የተባበራችሁትን ያህል አሁን የወጣቶችን ስራ ለመቅረፍ ልስራ ብላችሁ ብትሰሩ አትሰሩም ተባላችሁ ወይ ነው እየጠየቅኩ ያለሁት። መሀይም አትሁን። ይሄንን የምግብ ዋስትና ለማምጣት ድጋፍ አድርጉ ስትባሉ እያደረጋችሁ ነው ወይ ነው እየጠየቅኩ ያለሁት። ወይስ ፖለቲካ ነው የምትፈተፍተው እያልኩ ነው ያለሁት። በየትኛው ላይ ቆመ ነው ፖለቲካ የምትፈተፍተው ነው እያልኩ ያለሁት። Skeleton ቆሞ እየተመለከትኩ እኔ ለእኔ ይሄ ሪፖርት የቆመ skeleton ነው የታየኝ። ቢገባም ባይገባም አንተ በስልጣን ትታገላለህ፣ በስልጣን ትዋጋለህ። ስለዚህ ጠየቅኩህ። የምጠይቅህ ምንድን ነው? አንተ ገንዘብ ላዋጣ፣ ለማህበረሰቤ ስራ አጥነቱን ልቅረፍ፣ የስራ ምጣኔውን ላምጣ፣ ማክሮ ኢኮኖሚውን ላሳድግ፣ ስደት እንዲቀር ላድርግ፣ ሰብሎቹ እንዲጨምሩ ላድርግ፣ የድህነት ዋስትና እንዲረጋገጥ የምግብ ዋስትና ላይ support ላይ፣ ስለዚህ economic movement economic ንቅናቄ ልፍጠር ብል ፌዴራል መንግስቱ ይከለክልሃል ወይ? አሁን ያልከውን አብይ ምናምን የምትለው ወይም ብልጽግና ያልከው ይከለክልሃል ወይ? የት ነው ያለኸው? የት ነው ያለኸው? የእኔ ጥያቄ እሱ ነው። ሌላ ቦታ ፖለቲካ ስትፈተፍት ነው አንዳንድ ማይ እውነት ነው ፈትፋች ይሄ ነው። ሄዶ ሄዶ spoiler ይሆናሉ የምላችሁ ለዚህ ነው። ምክንያቱም እዚህ ያለውን ሸክም መመልከት አይፈልጉም። Greed ማድረግ ነው የሚፈልጉት፣ መሸፈን ነው የሚፈልጉት። ሲሸፍኑ ደግሞ የሆነ ነገር ማምጣት አለባቸው። Okay። ስለዚህ ለጦርነት የተባበረ ክንድህ በአይን የሚታይ ግድያ ስለሆነ እሱ ተባብራል፣ ትክክል ነው፣ ተገቢ ነው። ዛሬም ግን የምናየው ነገር አጽሟ የቆመች ትግራይን ነው እያየሁ ያለሁት። እኔ ሪፖርቱ የነገረኝ ይሄንን ነው። ስለዚህ ብትችሉ ለጊዜው ፖለቲካውን ጋብ አድርጋችሁ የቅድመ ፖለቲካ ዘመን ስለሆነ ያንን skeleton ስጋ እንዲለብስበት አድርጉ። ስጋ እንዲለጠፍበት አድርጉ። Survive እንዲያደርግ አድርጉት ያ ማህበረሰብ። Skeleton skeleton ስል የኔ አባባል አይደለም፣ በነገራችን ላይ የኔ አባባል አይደለም። አንድ ጊዜ ምን ሆነ፣ 97 ምርጫው እንዳለቀ I think ከሆነ ወራት በኋላ አቶ መለስ ጋር ሄድን። ያው ታሪኬን አይደለም የምነግራችሁ አንዳንዶቹ እና ያው የፓርቲውን ስራ የምናስፈጽም 9 ወይ 7 ሰዎች መሰለኝ የሄድነው። ከዛ እኛ የያዝነው እቅድ almost ወደ 50 ገጽ ነው 60 ገጽ ነው። እንሰራለን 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 ብለን እቅድ የያዝነው 50 60 ገጽ በቃ በዚህ ዘርፍ በዚህ ዘርፍ በዚህ ዘርፍ ለመጀመሪያ ጊዜ ነው አቶ መለስን ማለት ስድስት ሰው አምስት ሰው ባለበት ያገኘሁት የተገናኘ ነው። እና በቃ ሪፖርት ዝግጅቱ ሳምንት ነው የፈጀብን። የእቅድ ዝግጅቱ ሳምንት ነው የፈጀብን። አቶ በረከት ሁለት ሶስት አይቶታል፣ ላዊ ሁለት ሶስት አይቶታል፣ ምናምን ሌሎች ነበሩ፣ እነ ካሚል እነ ፍሬዎት ምናምን የሚባሉ ብዙ ነበሩ። በቃ እቅዱ ላይ ሳምንት tension እንደሆነን ይሄን እቅድ ነው ለ prime minister ኡ ይዘን የምናቀርበው ብለን ማለት ነው። እና ቀድሞ ተልኮለታል። በኋላ ላይ ከ50 ገጽ በላይ ነው አስታውሳለሁ። ከዛ ጠቅላይ ሚኒስትሩ መጣና ያው አንተ ነው የሚባለው እንግዲህ የፓርቲ ስብሰባ ነው። I think ስብሰባው በ30 ደቂቃ መሰለኝ ያለቀው። Maximum 30 ደቂቃም ይፈጃል መሰለኝ። አንብቤዋለሁ እቅዳችሁን ምናምን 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 አለን እና ሁለት ነገር እንድትሰሩና ከ2 ሳምንት በኋላ እንገናኝ፣ ሁለት ነገሮች ብቻ ስሩ አለ። Just two things፣ ሌላ ነገር ተዋል። አንደኛ አዲስ አበባ ላይ እኮ already ኢህአዴግ የሚባል ድርጅት የለም የለም፣ skeleton ኑ ነው ያለው አለ። ምንም በቃ skeleton ኑ ቆሞ ነው የሚታየው አለ አዲስ አበባ ላይ። እውነቱን ነው። ምርጫ 97 ማግስት ሰው ሁሉ አባል ሁሉ ሸሽቶናል። እና እኔ የማየው skeleton ኑን ነው የማየው፣ አጽሙን ነው የማየው። እንደውም ተረብ እናንተም ሳያችሁ አጽም ትመስላኛላችሁ ነው ምናምን አለ እና እንደ ቀልድ በጣም ይቀልዳል ሰውየው እና skeleton ኑ ነው የሚታየኝ። ስለዚህ ያንን አጽም የመጀመሪያ ስራችሁ ትንሽ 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 ስጋ ጠቅጥቁበት። ስጋ መጠቅጠቅ ስራ። ስጋ ስትጠቀጥቁ ደግሞ የተወሰነ የሚታይ ስጋ ቢሆን ጥሩ ነው እና በየቀበሌው ለሚቀጥሉት 15 ቀናት 10 10 ወጣቶች bachelor degree ያላቸው ወጣቶች ከመለመላችሁ በቂያችሁ ነው። ይሄ ሁሉ ነገር አልፈልግም ማለት አልፈልግም። So next 2 weeks ስትመጡ እኔ የምፈልገው በቀበሌ 10 ወጣቶች ዲግሪ ያላቸው ወጣቶች መልምላችኋል አልመለመላችሁም? በቃ ሌላ ምንም ጥያቄ የለኝም። አንደኛ ወጣቶች ነው። አንደኛው ሁለት ነገር ያለ፣ ሁለተኛ minimum bachelor degree ያላቸው ነው ያለ። እነዛ skeleton ኑን ያቁሙና የተወሰነ የስጋ ሽፋን ይሰጡታል አለ። ሁላችሁ የ15 ቀን የወር ጭንቀት ወደ ሁለት ጥያቄ ብቻ ወረደ። እኔ እዛ ዕለት ነው በጣም የገረመኝ። ማለት ሰውየው caliber አለው፣ ምንም ጥያቄ የለውም። So ያ ነገር ስንወርድም ስራው ቀላል ነው። እንትኖቹን እኮ አስደንግጠናቸው እኮ ልከናቸዋል። ካድሬዎቻችንን ያንን 50 ገጽ 50 ገጽ አስይዘን ልከናቸዋል። ከዛ በንጋታው በአስቸኳይ ነው በአስቸኳይ ነው አልናቸው። መጡ። በቃ ሁለት ስራ ነው ያላችሁ። አንደኛ ወጣቶች መመልመል፣ ሁለተኛ ወጣቶቹን ስትመለምሉ ግን minimum bachelor degree በቀበሌ 10 ሰው መልምሉ። Period። ሂዱ። ይሄ ግምገማ ለምንድን ነው ይህን የምነግራችሁ? Already skeleton ኑን አይቶታል ጠቅላይ ሚኒስትሩ። አጽሙ ብቻ ነው ቆሞ ያየው። ስጋዎቹ ደግሞ እየተለጠፉ እንደሚሄዱ ገብቶታል። እኔ ለዛ ነው የምናገረው። Potential አለ ብዬ አምናለሁ። እዚህ ፖለቲካ የሚሻኮተው የትግራይ ፖለቲካ ኃይል ኧረ ይሄ ፖለቲካ ብዙ ርቀት አላስጌዘንም እንደ ያለንበት እኮ ስደት ነው እኮ ያለው፣ ያለንበት ሁኔታ ስራ አጥነት ነው። ከ10 ሰው ስምንቱ ስራ አጥ የለም፣ 80% ነው ስራ አጥነት። Inflation ኑ በዚህ ደረጃ ነው ያለው። ትላንት 21 ሚሊዮን ስናመርት የነበረው ኩንታል አሁን 5 ሚሊዮን ነው። የምግብ ደህንነት ቢያንስ 74% አረጋግጠን የነበረው 18 ወርዷል። የድህነት ምጣኔያችን ከ29 ወደ 91 ወርዷል ብሎ ማሰብ የሚችል potential አለ ብዬ አምናለሁ። ስለዚህ ይሄንን ኃይል እንዴት አድርጌ ነው ወደ ስራ ማስገባው? ከተራ ፖለቲካ ጭቅጭቅ፣ ከተራ ፖለቲካ የስልጣን ጥማት ወጥቶ በዚህ ጉዳይ ላይ የሚሰራም እንዴት ይሁን? እሱን ነው እየነገርኳቸው ያለሁት እንጂ ከፈንቅል ወደ ትንታግ በመቀየር የሚመጣ ነገር አለ ብዬ አላስብም። ይሄ በትግራይ ፖለቲካ ማህበረሰብ ውስጥ የምናገረው ነው፣ ስለ ትንታግ ስለተወራ ማለት ነው። ያ ማለት ፌዴራል መንግስቱ ስራ የለውም ግን እያልኩ አይደለም። አንዳንድ አስተያየት ተሰጡ አይቻለሁ። Yes፣ ፌዴራል መንግስቱ በኢኮኖሚ aspect ኡ to the maximum ሄዶ የትግራይን ህዝብ ማገዝ አለበት። እኔ የገባኝ አሁን እሱ የኢኮኖሚ የፖለቲካ ሻጥር የምናምና ምንም የሚጠቅም ነገር የለውም። ትግራይ ኖራ የሌለች ሆናለች። At least ባለኝ data፣ እኔ የአማራ data የለኝም። አሁን በያዝኩት data let's assume ትክክል ነው ብዬ ላ assume ላርግና ኖራ የሌለች ሆናለች። ስለዚህ ፌዴራል መንግስቱ የኢኮኖሚ ርብርብ ማድረግ አለበት፣ ማድረግ አለበት። የኢኮኖሚ ርብርቡ ከፖለቲካ አሻጥር የወጣ የኢኮኖሚ ርብርብ መፈጠር አለበት። ስራ አጥነቱ በዚህ መልኩ መቀጠል የለበትም። እንደ ሀገር ኖርንም አልኖርንም፣ አንድ ላይ ኖርንም አልኖርንም፣ በዚህ መልኩ የሚመጣ data የሚያስፈራ data ነው። ስለዚህ ባለ በሌላ አቅሙ ፌዴራል መንግስትም የኢኮኖሚ እንቅስቃሴ፣ የኢኮኖሚ ንቅናቄ ማድረግ አለበት ትግራይ ውስጥ። ፌዴራል መንግስቱ ማገዝ አለበት። በፍጹም ይሄ ያለውን የ conspiracy፣ የፖለቲካ conspiracy እርግፍ ትቶ፣ የሚወራውን ምንም ማት እሱንም ትቶ የህልውና ጉዳይ ነው ያየሁት እኔ። It's not politics። ያየሁት ያነበብኩት ነገር ፖለቲካ አይደለም። ማን ስልጣን ይምጣ ማን ስልጣን አይምጣ፣ ምርጫ ይካሄድ አይካሄድ እሱን አይደለም እያየው ያለሁት። ገና ገና ብዙ ሩቅ ነው ለሱ። ስለዚህ እኔ ፌዴራል መንግስትም በ economic aspect ኡ አብዮታዊ በሚመስል መልኩ movement ማቀጣጠል አለበት ብዬ አምናለሁ። የኢትዮጵያ ህዝብም ማገዝ አለበት ብዬ ነው ማምነው። አሁን ካየሁት ነገር ተነስቼ ለጦርነት መተጋገዝ አይደለም የሚጠቅመው። መተጋገዝ ሰዎች ቀና ብለው እንዲሄዱ ነው መጥቀም ያለበት። ስለዚህ የዛን ማህበረሰብ የ economic ንቅናቄ ቢፈጠር፣ ትንታግ የሚባለው ትግራይ የኢኮኖሚ movement ን ቢያስብ እዛ ውስጥ ሌሎች ኢትዮጵያውያንም የሚሳተፉበት ማለት ነው። ኢትዮጵያውያንም ያንን ክልል የምናነቃቃበት ነገር መሆን አለበት። Check እየተደረገ ግን ገንዘቡ የት እንደዋለ ምን እንደተደረገ check እየተደረገ። አሁን እኔ ደብረጽዮን ጌታቸው ረዳ የተሰጠውን 45 ቢሊዮን ብር የት እንዳደረሰው I think መግለጽ መቻል አለበት። ፌዴራል መንግስቱ በአደባባይ ተናግሯል። 45 ቢሊዮን ሰጥቼዋለሁ ብሎ የት ነው check ያስፈልጋል። እዚህ የሚያደርጉትን የወርቅ ሌብነት ምናምን ሌብነት እሱንም ይሄ ዝርፊያ ያለው የዘር እኔ በጣም እውነት ለመናገር ያሳፍራል። በዚህ መጠን የህዝቡን ኢኮኖሚያዊ ሁኔታ አይተህ በዚህ መጠን ደግሞ ዝርፊያ ስትሰማ የሚያሳፍር ነው፣ የሚያሳፍር ነው። ስለዚህ ቁጥጥርና ክትትል ያለበት፣ የገንዘብ ድጋፉም በትክክለኛው ኢኮኖሚው ላይ የሚውል፣ ቅድም እንዳነሳሁት 45 ቢሊዮን ብር ቀላል ብር አልነበረም። የት ላይ እንደዋለ ማወቅ እፈልጋለሁ። ሌላም ተጨማሪ ካለ። ስለዚህ በዛ ደረጃ ፌዴራል መንግስቱን ማሰብ፣ የኢትዮጵያ ህዝብን ማሰብ፣ የትግራይ ፖለቲካ ኃይሎች ምሁራኖችም ከተራ ጭቅጭቅ፣ ከተራ ፖለቲካ፣ ከፈንቅል ወደ ትንታግ ከምናምን የህወሓት ስልጣን ጊዜያዊ አስተዳደር ከምትሉ ህዝባችሁን አድኑ፣ ህዝባችሁን አድኑ። ፖለቲካ ይደርሳል፣ ይደርሳል ፖለቲካ። ይህ ህዝብ ግን የለም፣ ኖሮ የሌለ ሆኗል። በግልጽ ነው የምናገረው። እኔ ሪፖርቱ ኖሮ የሌለ ማህበረሰብ ነው ያየሁት። በጣም አዝኛለሁ። I don't care who is cause፣ ማነው cause የሚለውን እኔ እንትን ጥያቄ አይደለም። ስለዚህ በዛ ደረጃ መምጣት ያለበት ነው የሚመስለኝ። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። I don't know እዚህ ውስጥ ምን እንዳለ አልገባኝም። አንዳንድ አስተያየቶችን አይቻለው። ፓፒ ምን እንደሆነ አላወቅኩም። Anyways ሀሳብ ላይ አተኩሩ። እኔ ሌላ ነገር ውስጥ አትግቡ እና ሀሳብ ላይ focus አድርጋችሁ ተነጋገሩ። አዲስ ኮምፓስ የሀሳብ ቤት ነው፣ የሰላም ቤት ነው። ማንም ተቀበለው አልተቀበለው የምንናገራቸው ነገሮች ደረቅ ሀቆች ነው የምናወራው። የሚጥመው አለ፣ የማይጥመው አለ። እሱንም አውቃለሁ እኔ። የሚሸክከው አለ፣ አውቃለሁ እሱን። ግን ስለሸከከው ብዬ የማቆመው ነገር የለም። So ኢትዮጵያም ቢሆን ትግራይም ቢሆን የሚያስፈልጋት ሰላም ነው። የሚያስፈልጋት ኢኮኖሚያዊ movement ነው እንዳየሁት ከሆነ። ይሄ ንቅናቄ ደግሞ እኔ የሚታየኝ በሁላችንም ድጋፍ መሆን አለበት። ይሄ ነው። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። መልካም ቀን።